ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ፓርቲው ለኦሮሞ ሕዝብ ያበረከተው አስተዋጽኦ ከፍተኛ መሆኑን ተናገሩ። አቶ ዳውድ ኢብሳ የኦነግ የወርቅ ኢዮቤልዩ በዓልን አስመልክተው ለብዙሃን መገናኛ መግለጫ ሰጥተዋል። ለኦነግ ምስረታ ከፍተኛ አስተዋጽኦ ያደረገው የመጫና ቱለማ ማህበር መሆኑን የገለጹት አቶ ዳውድ ለማህበሩ ምስጋናን አቅርበዋል። ኦነግ ከተመሰረተ 50 ዓመት መሙላቱን ገልጸው በድርጅቱ ትግል የተለያዩ ታሪኮችና አያሌ ድሎች መገኘታቸውንም አንስተዋል። ኦነግ የትግሉን አስቸጋሪ ጊዜያትና መሰናክሎችን ተቋቁሞ ለቆመለት ዓላማ ለ50 ዓመታት ኖሯል ብሏል አቶ ዳውድ ኢብሳ። ፓርቲው ከጥቂት ዓመታት በፊት ወደ ኦሮሚያ ከተመለሰ ጀምሮ ለብዙ ችግሮች መጋለጡን ገልጸው ለፓርቲው ዓላማ መስዋዕትነት የከፈሉትን ጀግኖች ማስታወስ የትውልዱ ግዴታ ነው ብለዋል። በሌላ ዜና በኦሮሚያ በመንግስት ኃይሎች የሚፈጸም የዘፈቀደ ግድያና እስራት እየተጠናከረ መምጣቱ ተነገረ። የጸጥታ ኃይሎች ነዋሪዎችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ነው በአደባባይ በመግደል ላይ የሚገኙት። ሰሞኑን በምዕራብ ሸዋ ዞን አምቦ ወረዳ በአንድ ቤተሰብ አባላት ላይ ተመሳሳይ አሰቃቂ ግድያ በጸጥታ ኃይሎች ተፈጽሟል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
ድርጊቱ የተፈጸመው በምዕራብ ሸዋ ዞን አምቦ ወረዳ ገንጂ ጎረሬ በተባለች ቀበሌ ነው። ማልደው በተጎጂዎች ቤት የተገኙ የመንግስት ኃይሎች በእንቅልፍ ላይ ያሉ ሰዎች ቤት ሰብረው በመግባት በ6 ሰዎች ላይ ጥይት አርከፍክፈዋል። በጥቃቱ የአንድ ቤተሰብ አባል የሆኑ 4 ሰዎች በመንግስት ኃይሎች ሲገደሉ ሁለቱ ሰዎች መቁሰላቸውንም ሰምተናል። በጥቃቱ ሂርጳ ኢዶሳ፣ ደሱ ሂዶሳ፣ ኪሳ ሂርጳና ለኪሳ ለሊሳ የተባሉ ሰዎች ተገለዋል። በጥቃቱ የቆሰሉት ደግሞ ቀበታ ኢዶሳና ደጀኔ ገዳ የተባሉ ናቸው። በወረዳው ነዋሪና የሟች ቤተሰብ አባል እንደገለጹት የመንግስት ኃይሎች ግድያውን ባለፈው ሰኞ መፈጸማቸውን አብራርተዋል። ንጋት 11 ሰዓት ተኩል አካባቢ ላይ በአካባቢው የተገኙት የመንግስት ኃይሎች የተጎጂዎች ቤት ሰብረው በመግባት ይህንን አሰቃቂ ግድያ መፈጸማቸውን ተናግረዋል። በተጨማሪም 15 ሰዎችን አፍነው ወስደዋል የሚሉት ነዋሪዎቹ የቤተሰቡን ንብረት ማውደማቸውንም አክለዋል። እነዚህ ኃይሎች ሆነ ብለው በተኮሱት ጥይት 2 በሬዎችና 6 ላሞች መገደላቸውንም ነዋሪዎች ገልጸዋል። ይህንን ድርጊት የፈጸሙ የጸጥታ አካላት የመከላከያ ዩኒፎርም የለበሱና በቁጥራቸው ብዙ እንደነበሩም የዓይን እማኞች ተናግረዋል። ታጣቂዎቹ ገላን ወዴሳ የተባለ የመከላከያ ካምፕ ሰፍረው የሚገኙ የመከላከያ ሰራዊት አባላት ሊሆኑ እንደሚችሉም ምንጮች ገልጸዋል። ግድያው በአንድ የቤተሰብ አባላት ላይ በዚህ መልኩ ለመፈጸሙ ምክንያቱ የኦሮሞ ነጻነት ሰራዊትን ትደግፋላችሁ የሚል መሆኑን ነዋሪዎች ገልጸዋል። ግድያው የተፈጸመበት አግባብና ምክንያቱ አስደንጋጭ ከመሆኑም ባሻገር ለደህንነታቸው እንድንሰጋ አድርጎናል ይላሉ ነዋሪዎቹም። በተመሳሳይ ባለፈው ሳምንት በጉጂ ዞን መልካ ሶዳ ወረዳ ዳዋ ከተማ የመንግስት ኃይሎች በንጹሃን ላይ አሰቃቂ ግድያ መፈጸማቸው ተነግሯል። ሱጌሳ ቦኩ የ9ኛ ክፍል ተማሪ ሲሆን ቁጠላ ቦሩ ደግሞ የ8ኛ ክፍል ተማሪ መሆኑ ተገልጿል። ታዳጊዎቹ የመንግስት ኃይሎች በቁጥጥር ስር እንዲውሉ አድርገው ከከፍተኛ ድብደባ በኋላ በአደባባይ ጭንቅላታቸውን በጥይት መትተው ገለዋቸዋል ብለዋል ነዋሪዎች። ግድያው ዕለተ ሰንበት ህዝብ ከቤተ ክርስቲያን በሚመለስበት ሰዓት በመጠበቅና ህዝቡ በሚመለስበት መንገድ ላይ ህዝብ ፊት ለፊት ነበር የተፈጸመውም ተብሏል። በግድያዎቹ ዙሪያ በተደጋጋሚ እንደሚያደርገው መንግስት ምላሽ ከመስጠት ተቆጥቧል። በኦሮሚያ በተለያዩ አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በንጹሃን ላይ የሚፈጸሙ ግድያዎች ከፍተኛ የደህንነት ስጋት ማስከተሉን ቀጥሏል።
በኦሮሚያ ክልል የደቡብ ምዕራብ ሸዋ ዞን ሰዴን ሶዶ ወረዳ አስተዳዳሪ በታጣቂዎች መገደላቸው ተሰማ። የሰዴን ሶዶ ወረዳ አስተዳዳሪ የነበሩት አቶ በቀለ ቃቻ ባሳለፍነው ዕለተ ማክሰኞ ማንነታቸው ባልታወቁ ታጣቂዎች መገደላቸውን የደቡብ ምዕራብ ሸዋ ዞን ኮሚኒኬሽን ጽሕፈት ቤት ገልጿል። ዝርዝር አለን። አቶ በቀለ ቃቻ በአዳማ ከተማ የነበረውን የአመራሮች ስብሰባ ከተሳተፉ በኋላ እሁድ ምሽት 3 ሰዓት አካባቢ ኢሉ ወረዳ አስጎሪ ከተማ ከሚገኘው መኖሪያ ቤታቸው ማንነታቸው ባልታወቁ ሰዎች እንደተወሰዱ የዞኑ ኮሚኒኬሽን ጽሕፈት ቤት በፌስቡክ ገጹ ላይ አስፍሯል። ባለፈው ማክሰኞ ሰኔ 13 ቀን 2015 ደግሞ መገደላቸውን አክሏል። የአቶ በቀለ ቃቻ የቀብር ስነ ስርዓት በትናንትናው ዕለት መፈጸሙን የሰደን ሶዶ ወረዳ ኮሚኒኬሽን ጽሕፈት ቤት አስታውቋል። በኦሮሚያ ክልል ካለፉት 3 እና 4 ዓመታት ወዲህ በመንግስት ታጣቂዎቹ በንጹሃን ላይ ከሚፈጸመው እስራትና ግድያ በተጨማሪ በያዝነው ዓመት ብቻ በመንግስት አመራሮች ላይ ይህ አይነቱ ግድያ ሲፈጸም ይህ የመጀመሪያው አይደለም። በመጋቢት ወር 2015 የነቀምቴ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ደሳለኝ ቦኮንጃ ማንነታቸው ባልታወቁ ታጣቂዎች መገደላቸውን መዘገባችን ይታወሳል። በተመሳሳይ የምዕራብ ሸዋ ዞን አድአ በርጋ ወረዳ ምክትል አስተዳዳሪ አብዲሳ ቀነኒ ባለፈው ሰኔ 1 ቀን 2015 በባኬታ ከተማ በመኖሪያ ቤታቸው አቅራቢያ ማንነታቸው ባልታወቁ ታጣቂዎች ተገለዋል። ከታንዛኒያው የመጀመሪያው ዙር የሰላም ውይይት በኋላ በመንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረግ ውጊያ ተጠናክሮ መቀጠሉን መረጃዎች ያሳያሉ። ከወደ ሰሜን የሀገራችን ክፍል ባገኘነው መረጃ በአማራ ክልል ተይዞ በሚገኘው ደቡባዊ ትግራይ የአሜሪካ ዲፕሎማቶች ያደረጉት ጉብኝት የትግራይ ጊዜያዊ አስተዳደርን አስቆጣ። በፊንፊኔ የሚገኘው የአሜሪካን ኤምባሲ ዲፕሎማቶች ረቡዕ ዕለት በአማራ ኃይሎች ተይዛ የምትገኘዋን የደቡባዊ ትግራይ ከተማ አላማጣን ጎብኝተው ነበር። ነስረዲን ሁሴን ተጨማሪ አለው።
የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የአሜሪካ ዲፕሎማቶች በህገወጥ ባለስልጣናት በተቀነባበረ ደካማ የጽሁፍ ድራማ ተባባሪ መሆናቸው ግልጽ አይደለም ብለዋል። ጉብኝቱ በህገወጥ መንገድ የተያዘ የትግራይ ግዛት ላይ የተደረገ መሆኑን የገለጹት አቶ ጌታቸው ረዳ ጉብኝቱን ለአካባቢው ሰላም የማይጠቅም ብለውታል። የትግራይ ጊዜያዊ አስተዳደር የትግራይ ግዛታዊ አንድነትን ለማስጠበቅ እየሰራ መሆኑንም አስታውሰዋል። ጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በአሜሪካ ኤምባሲ ዲፕሎማቶች የተደረገው ጉብኝት ዓላማ ምንም ይሁን ምን ተቀባይነት የለውም ብለውታል። አላማጣን ጨምሮ ሌሎች የትግራይ ደቡባዊ መሬቶች በአማራ ኃይሎች የተያዙ የትግራይ ግዛት መሆናቸውን ያነሱት አቶ ጌታቸው የአሜሪካ ዲፕሎማቲክ ቡድን ያደረገው ጉብኝት ይሁንታን መስጠት ነው ሲሉም ተችተውታል። አቶ ጌታቸው በተደጋጋሚ በትዊተር ገጻቸው ባስተላለፉት መልእክት ዲፕሎማቶቹ ያደረጉት ጉዞ ለቀጣይ የሰላም ሂደቱ የማይጠቅምና አደገኛ ነው ብለውታል። ኤምባሲው የጉብኝቱ ምክንያት በይፋ ያለው ነገር የሌለ ሲሆን ጉብኝቱ አላማጣ በአማራ ክልል ትካለል ከሚል ሰላማዊ ሰልፍ ጋር መገጣጠሙ ጥያቄ አስነስቷል። አቶ ጌታቸው ልምድ ያካበቱ ዲፕሎማቶች በኃይል በተያዘ የትግራይ ክልል በህገወጥ ባለስልጣናት በተቀነባበረ ደካማ የጽሁፍ ድራማ ተባባሪ መሆናቸው ለምን እንደሆነ ሙሉ በሙሉ ግልጽ አይደለም ብለዋል። አቶ ጌታቸው በትግራይ ሰማዕታት ቀን ላይ ባስተላለፉት መልእክት ትግራይ በጥፋት ኃይሎች ወድማለች ያሉ ሲሆን መንግስታቸው የትግራይ ግዛታዊ አንድነትን ለማስመለስ እየሰራ እንደሚገኝም ተናግረዋል።
በሌላ ዜና በትግራይ ክልል ጎዳናዎች በሰማዕታት ስም መሰየማቸው ተሰማ። በክልሉ በትናንትናው ዕለት የሰማዕታት ቀን የተከበረ ሲሆን በተሰየሙ አደባባይና ጎዳናዎች ላይ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በትግራይ የሞትና የመስዋዕትነት ታሪክ አዙሪት ሊያበቃ ይገባል ብለዋል። አቶ ጌታቸው ረዳ ጀግኖቹ የተሰውት ለሕዝባቸውና ለሀገራቸው ነው ብለዋል። አደባባዮችና ጎዳናዎች የተሰየሙት ትግራይን ለመታደግ በተደረገው ትግል ውድ ሕይወታቸውን በከፈሉት ሰማዕታት ስም ነው ያሉት አቶ ጌታቸው ረዳ መስዋዕትነት የተከፈለባቸው ደም አፋሳሽ ኮረብታዎችም ሁሉ ሊለሙ ይገባል ብለዋል። ዕለቱ የቀድሞና የቅርብ ጊዜ ጦርነት መስዋዕትነት የከፈሉ ተዋጊዎችና ተጎጂዎች የሚዘከሩበት መሆኑን በስነ ስርዓቱ ላይ የተገኙት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ጎዳናዎችና አደባባዮች በስማቸው ከተሰየሙላቸው አሁን ግን በህይወት ከሌሉት የቀድሞ የህወሓት አመራሮች መካከል የቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ስዩም መስፍን፣ አባይ ፀሐዬ፣ ሴኩቱሬ ጌታቸው፣ ሜጀር ጀነራል ሀያሎም አርአያ፣ አስመላሽ ወልደ ስላሴ፣ አልጋነሽ መለሰ ይገኙበታል ነው የተባለው። የትግራይ ሰማዕታት ቀን ከ35 ዓመት በፊት በሐውዜን ከተማ የተፈጸመ የአውሮፕላን ድብደባ መነሻ በማድረግ ሁሉም ሰማዕታት የሚታወሱበት ሲሆን በዘንድሮ መታሰቢያ በ2013 በተመሳሳይ ዕለት በትግራይ ቶጋግ አካባቢ የተፈጸመውን የአውሮፕላን ጥቃት በተጨማሪነት ታስቦበታል። በመቀለ ሐውልት መታሰቢያ ቅጥር ግቢ በነበረው ስነ ስርዓት የክልሉ ከፍተኛ የመንግስት ባለስልጣናት፣ የትግራይ አመራሮች፣ የተለያዩ ፓርቲ ተወካዮች፣ የማህበረሰብ ክፍሎች ተወካዮችና ሌሎች ተገኝተው የአበባ ጉንጉን አስቀምጠዋል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው መረጃዎች እስካሁኖች ናቸው። ቀሪ የኦኤምኤን ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree booda sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraatan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Naimaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center, 11113 113 Street, Edmonton, ABT5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 020 01544.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
Afaan cunqurfamoota OMN dhokata ifa goota OMN.
Hawaasa Oromoo Ameerikaa kutaa bulchiinsa Siyaatil jiraatan maraaf.
Hawaasni Oromoo Ameerikaa kutaa bulchiinsa Siyaatil Adoolessa 8 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsaa OMN fi marii hawaasaa qopheessanii isin eegaati jiru.
Deeggarsa miidiyaa walabaa fi sagalee cunqurfamtootaa OMN marii hawaasaa kana irratti uummanni Oromoo Ameerikaa kutaa bulchiinsa Siyaatiliif daandoo ishii jiraatan martuu affeeramtanii jirtu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutama, miseensa boordii OMN Dr. Ahmad Galchuu fi Sheek Adam Kabiiraa yoo ta'an,
Gaazexeessitoota gameeyyii OMN Asiyaa Muhammad, Tasfaayee Aminaa fi Mahadii Junaydii sagantaa tumsa miidiyaa walabaa fi marii uummataa kana irratti ni argamu.
Teessoon teenya 3515 S Alaska Street, Seattle.
Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa dubbisuu dandeessu.
OMN utubuun sabboonummaa Oromoo utubuudha.
Koree qindeessituu sagantichaa Siyaatil USA.
OMN. Kaleessalle hakarratti hundoofte dhugaa qabde kanattu milkoofte miidiyaa haqaa.
From February this year, we have been bringing you content in the English language that has been covering the political, social, and economic realities of Ethiopia and the wider Horn region. We have had the pleasure of bringing you thought-provoking analysis and powerful stories to help us better understand the issues our region faces and what steps can be taken to solve these issues.
As we continue to produce this content on our show, OMN Insights, we're also excited to announce that we will be bringing you bi-weekly news bulletins in the English language. This means that we will now be airing a total of 3 English segments a week on the Oromia Media Network. I want to encourage you to tune in wherever it is you watch OMN content on Tuesdays and Thursdays for our news bulletins and continue to watch and share our weekly program, OMN Insight, hosted by me, Soreti Kadir. If you want to support our work through sponsorship, I also encourage you to get in touch with our team.